ሰላም አለይኩም ወራህመቱላሂ ወበረካቱ። ብስሚላህ አልሐምዱሊላሂ ረቢል ዓለሚን ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ የአላህ ባሪያዎች፣ ያው ባለፈው ሳምንት አተመሱኩ ቢልኪታብ ወሱና ቢፋህሚ ሰለፊል ኡማ የምትለዋን ዶክተር ሼክ ሁሴን ካዘጋጃቸው ሪሳላዎች መካከል የሆነችዋን እያየን አማ ባዕድ የሚለው ጋር ነበር ደርሰን ያቆምነው። እስካሁን በተጠቀሱ በነቢዩ ዓለይሂ ሰላቱ ወሰላም ምክሮችና እንዲሁም አላህ ሱብሓነሁ ወተዓላ ባስተላለፋቸው ቃሎቹ መካከል የተወሰኑ ነገሮችን ለማየት ሞከረን። ቀጥሎ የአላህ ነቢይ አማ ባዕድ ብሎ ከዚህ በመቀጠል ፈኢነ አስደቀል ሐዲስ ኪታቡላህ፣ ከንግግሮች ሁሉ የጸደቀና በላጭ የሆነው የአላህ ቃል ነው። በመጀመሪያ ሙስሊሞች በዋነኛነት እንደ መረጃ የሚጠቀሙት የአላህን ቃል ነው። የአላህ ቃል ስንቀራው አጅር የምናገኝበት፣ በእያንዳንዱ ሐርፎች ላይ ምንዳን ያዘለ፣ እንዲሁም ማናውን አውቀን የሚያዘውን ከታዘዝንና የተከለከልነው ከተከለከልን አላህ ለባሪያዎቹ ያዘጋጃት የሆነችዋን ጀነት የሚያወርስበት የሆነው የመጀመሪያው የሱ ቃል ነው። አህለ ሱናዎች ቁርአን የአላህ ቃል መሆኑን ያጸድቃሉ። ሌሎች አካሎች የተለያየ ነገር እያመጡ ለመሸሽም ለማለፍም ይሞክራሉ። የአላህ ነቢይ ፈኢነ አስደቀል ሐዲስ ኪታቡላህ አሉ። ትክክለኛ የሆነው ንግግር የአላህ ቃል ነው አሉ። አላህም ቁርአኑ ላይ
ወመን አስደቁ ሚነላሂ ሐዲሳ፣
ወመን አስደቁ ሚነላሂ ሐዲሳ ይላል። ከአላህ በላይ ማን የሚናገር አለ? ሱረቱ ኒሳ 87ኛው ቁጥር ላይ ይህንን የነቢዩን አለይሂ ሰላቱ ወሰላም ቃል የሚያጠናክር የሆነ መልእክት አለ። ቀጥሎም እንደዚሁም
ወዐደላሂ ሐቀን ወመን አስደቁ ሚነላሂ ቂላ፣
ወመን አስደቁ ሚነላሂ ቂላ ይላል። ከአላህ በላይ እውነትን መናገር የሚችል ማን አለ ይላል። ይሄም ሱረቱ ኒሳ 122ኛው ቁጥር ላይ ነው ያለው። በሌላም የቁርአን አንቀጽ ላይ
ቁል ሰደቀ አላህ ፈተቢዑ ሚለተ ኢብራሂመ ሐኒፈን ወማ ካነ ሚነል ሙሽሪኪን።
ቁል ሰደቀ አላህ ፈተቢዑ ሚለተ ኢብራሂም ሐኒፈን ወማ ካነ ሚነል ሙሽሪኪን ይላል አላህ። ይህም ሱረቱ አል ኢምራን 95ኛው ቁጥር አላህ እውነት ብሏል በሉ፣ ፈተቢዑ ሚለተ ኢብራሂም ሐኒፋ፣ የነቢዩላህ ኢብራሂምን ቀጥ ያለውን ከሽርክ ርቆ ተውሂድ ላይ የጸና የሆነውን መንገድ ተከተሉ፣ ወማ ካነ ሚነል ሙሽሪኪን ካጋሪዎችም አልነበረም የሚል ይጠቅሳል። እንግዲህ የአላህ ቃል በመጀመሪያነት ሙስሊሞች በተለይ ሰለፊዮች ሊቀሩት ሊያስተነትኑት ጊዜያቸውን አብዛኛውን ጊዜያቸው ሊሰጡት የሚገባው የአላህ ቃል ነው። የአላህ ቃል የያዘ ሰው አይወድቅም። የአላህን ቃል ጥሎ ነፍስያውና ሸይጣኑን ከፊት ለፊት አድርጎ ባዘዙት የሚታዘዝ ከሆነ መውደቁ የማይቀር ነው። ወኸይረል ሀዲ ሀዲ ሙሐመድን ሰለላሁ ዐለይሂ ወሰለም ይላል።
ከጥሩ ቅናቻ መንገድ የነቢያችን አለይሂ ሰላቱ ወሰላም ቅናቻ መንገድ ነው። ከቁርአን በኋላ አህለ ሱናዎች እንዲሁም የሚጠቅሱት የአላህን መልእክተኛ ሐዲስ ነው። ይሄ ትክክለኛ አህለ ሱናዎች ወይ ትክክለኛ ሙስሊሞች የሚታወቁበት የመጀመሪያው ባንዲራቸው ነች። ሰለፎቻችን አልኢልሙ ቃለ አላሁ ወቃለ ረሱሉሁ ወቃለ ሰሃባ ይላሉ። ዒልም ብሎ ማለት አላህ እንዲህ ብሏል፣ ነብዩ አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሰሃቦችም በዚህ ልክ ነበር የሚል ሰው ነው የዕልም ብቃት እንዳለውና ብስለት እንዳለው የሚያሳየው ይላሉ። አማ ትክክለኛ እስላምን የማያውቁ ሰዎች፣ ዝም ብሎ ከዘር የወረሱ ሰዎች ወይ ከ group የወረሱ ሰዎች የአላህንና የነቢዩን አለይሂ ሰላቱ ወሰላም ቃል ከመጥቀስ ይልቅ የሚያስተምሯቸው ኡስታዞችን ነው የሚያስቀድሙት። ይሄ ትክክለኛው አይን ያወጣ ያፈጠጠ መሀይብነት ይባላል። መጥፎ ድንቁርና የሚባለው ይሄ ነው። ምናልባት አንድ አስተማሪ፣ አንድ ዳዋ አድራጊ፣ አንድ ክታብ አዘጋጅ ወይ አንድ የመዝሃብ አስተማሪ በሚያስተምረው አስተምሮት ላይ የአላህንና የነቢዩን አለይሂ ሰላቱ ወሰላም ቃል የሰሃቦችን ቃል ከገጠመለት እሰየው ይጠቀሳል፣ ምንም ችግር የለው። ግን የአላህንና የነቢዩን አለይሂ ሰላቱ ወሰላም መስመር ለቆ የመጣን አካል አላህንም ሳይፈራ ሀያም ሳያደርግ መድረክ ላይ የዛን ባንዲራ ብቻ የሚያውለበልብና የአላህንና የነቢዩን አለይሂ ሰላቱ ወሰላም ቃል የሚጥል ከሆነ እንግዲህ መሀይብነት ቤት ሰርቶበታል ይባላል። እንደዚህ አይነት ሰው ድሮም የነበሩት ጥሩ ቀደምቶች አሁንም ያሉት ወደፊትም የሚመጡት ከመጀመሪያ የሚያስቀድሙት የአላህን ቃል ነው። ቀጥሎ የነቢያችን አለይሂ ሰላቱ ወሰላም ቃል ነው። ቀጥሎ የሰሃቦችን ይይዛሉ። ያንን ደግሞ ገጥሞ የመጣ አካል ካለ እሰየው ይቀበሉታል፣ ምንም ችግር የለውም። ዳዋ ቢያደርግ ዳዋውን እናዳምጥለታለን። ምክር ቢለግስ ምክሩን እንሰማዋለን። ሁሉንም ነገር እናደርግለታለን። መቼ ድረስ? መስመሩን ጥሶ እስካልወጣ ድረስ። መስመሩን ጥሶ የወጣ አካል ካለ አላህ ይስጥልን ተብሎ ነው የሚሸኘው። ትክክለኛ አቅል ያለው ሰው ልክ እንደ ክፍለ ሀገር ሙሪዶች አልከስዬ ጀሃነም ከገቡ አብሬ ልግባ ምንም ችግር የለውም፣ ሶርጋኔ ጀሃነም ከገቡ አብሬ እገባለሁ። ወይም ደግሞ እንደ ዘመናዊ ሙሪዶች የኔ ኡስታዝ ማታ ማታ ቆሞ ነው የሚያድረው፣ ሐፊዝ ነው፣ ከሱ ውጭ እኔ ማንንም አልሰማም እንደሚሉ አይነት ሙሪዶች መሆን አያስፈልግም። እንዲህ አይነት ሙሪድ ካለ ለመስጊድ አያገለግልም። እንደዚህ አይነት ሰው ለሀድራ ነው የሚሆነው። ጀበና ተሸክሞ ቡና ለመቅዳት ለቡና ቅጂ ነው የሚሆነው። መስጊድ ውስጥ፣ መድረሳ ውስጥ፣ ኢማምነት ኮሚቴነት ውስጥ ከፊት መሰለፍ ያለበት የአላህና የነቢዩን ቃል አለል ዐይን ወራስ ተቀብሎ ነሽር የሚያደርግ፣ ያንን ገጥሞ የመጣን ሰው ተቀብሎ ደግሞ የሚያሰራጭ፣ ያንን ተቃርኖ የመጣ አካል ካኢነም መንካን መመለስ መቻል አለበት። የዚህን ጊዜ ነው ሰው የሚወደሰው እንጂ እኛ የራሳችን ኡስታዝ እየወደድነው ቢስትም አልተረዳችሁትም የምንል ከሆነ እኛም ጋር አለች በሽታዋ። የኛ ኡስታዝ ከሳተ ይመለሳል። አንዳንድ ሰዎች ደኢፈል አቅል ወደኢፈል መንሀጅ የሆኑ ሰዎች፣ ዝም ብሎ ብስለትም የሌላቸው ዝም ብሎ በመንሀጅ ገባ ወጣ የሚሉ ሰዎች አንድን ነገር ሐራም ለማድረግ የሚሞክሩት በሁለት ሰዎች መካከል በሚፈጠር ክስተት ነው። ከስር ላሉ ሰዎች እኛ የምናደርገውን ለምን እንካር ታደርጋላችሁ? እናንተ ውስጥ ያለ ሰውም እኮ ያደርገዋል። ሁጃቸው ይሄ ነው። ይሄ ነው በቃ ሁጃቸው። የጃሂል ሁጃው ይሄ ነው በቃ። አሊምስ አንዱ ያመጣውን ይሄ ከዛብ ሰው ያለበት ጣሉት ይላል። አንዱ ያመጣውን ይሄ ደጃል የሆነ ሰው አለበት ጣሉት ይላል። ለምንድን ነው? ትክክለኛ እውቀት ሲደርሳቸው ያንን ነገር ይመልሱታል። እነዛም ደግሞ ሲገለጽላቸው ሲገባቸው እሳቸው የመለሱት ነገር ትክክል ነው፣ ጀዛቸው አላህ ይክፈላቸው ብሎ ይሄዳሉ። አማ ጃሂልስ አይ አንተም ስለሰራው እኔም ሰራው ታዲያ ምን ይሁን በቃ ይሄን ነው የሚጠቀሙት። በተለይ አዲሱ ሙመያዎች ይሄ ነው። እኛ መካከል ላይ ያለ ሰው የሳተን ሰው እናጸድቃለን ማለት አይደለም፣ አይጸድቅም። አላህና ነብዩ ያጸደቁት ብቻ ነው የሚጸድቀው። ነፍስያ ሸይጣን group ያጸደቀው ነገር መቼም አይጸድቅም።
ግን እነዛ ሰዎች ይሄው እናንተ መካከል ያሉ ሰዎችም እኮ ይሰሩታል፣ ለምን ትጮሃላችሁ ይላሉ። እንደዚህ እኮ አይደለም የሚባለው። እናንተ መካከል ያሉ ሰዎች በዚህ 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 ስተዋሉ፣ አላህና ነብዩ በእነዚህ ሰዎች ምላሽ ይሰጣሉ። ሙንከር ነው ብሎ ረድ ነው የሚደረገው እንጂ በእናንተ መካከል በእኛ መካከል የሚባል የለም። የ group ስራ የለም። መንሀጀ ሰለፍ ላይ የአላህና የነብዩን ቃል ይዞ ወደፊት መግፋት ብቻ ነው። ያገዘ ይታገዛል፣ ወደኋላ የሸሸ ረድ ይደረግበታል። ይሄ ነው የሰለፊዮች አቋም። ስለዚህ ከጥሩ ቅናቸው መንገድ የአላህ ነቢይ አለይሂ ሰላቱ ወሰላም ይዞት የመጡት ሐዲሳዊ የሆነ መልእክት ነው ቅድሚያ የሚሰጠው። የመጀመሪያው ይሄ ነው። የቀደምቶችን ክታቦቻቸውን ይሄ ነው ቃል አላህ ወቃል ረሱል እያሉ ባብ ያደርጋሉ፣ ፈስል ያደርጋሉ። የመጀመሪያ ሁጃቸው ቃል አላህ ነው። ቀጥሎ ቃል ረሱል ነው። ለኡምራ ባብ ያዘጋጃሉ፣ ቃል አላህ ወቃል ረሱል ይላሉ። ለዘካ፣ ለሐጅ፣ ለወላጅ ሐቅ፣ ለጉርብትና ሐቅ፣ መስጊድ ስለመስራት፣ መድረሳ ስለመስራት፣ ዳዕዋ ስለማድረግ የአላህን ቃል ይጠቅሱና ከዛ የነብዩን ከዛ ደግሞ ይሄን ገጥሞ የመጣ የሰለፎችን ቃል ጠንካራ የሆነውን ሰነዱን ያጣሩትን ደገፍ ያደርጉለታል። ይሄ ችግር የለው። የአላህ ነብይ አለይሂ ሰላቱ ወሰላም አለይኩም ቢሱነቲ ወሱነቲ الخلفاء الراشدين ስላሉ የኔን ፈለግ በደንብ አጥብቃችሁ ያዙ፣ የሰሃቦቼንም አረዳድና ከኔ የተቀበሉበትን ሁኔታ አጣርታችሁ ያዙ አሉ የአላህ ነብይ አለይሂ ሰላቱ ወሰላም። ለሰሃቦች አላህ ቁርአኑ ላይ መስክሮላቸዋል። ባለፈው ጠቅሼዋለሁ። ነብዩ አለይሂ ሰላቱ ወሰላም መስክሮላቸዋል። በህይወት እያሉ እንትና የጀነት ነው፣ እንትና የጀነት ነው፣ እንትና የጀነት ነው፣ እንትና የጀነት ነው ተብሎ ተመስክሮላቸዋል።
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق ይላል አላህ ቁርአን ላይ። ስለዚህ የመጀመሪያው የነብዩ አለይሂ ሰላቱ ወሰላም ቃል ነው። ይሄንንም ቃል ከአላህ ቃል እናጠናክረዋለን።
وإن تطيعوه تهتدوا
وإن تطيعوه تهتدوا አለ አላህ ቁርአን ላይ። ይኸው ነብዩን አለይሂ ሰላቱ ወሰላም እሺ የምትሉ ከሆነ ትመራላችሁ ብሎ ሱረቱ ኑር 54ኛው ቁጥር ላይ ነብዩን ስለመከተል ወደ 30 ምናምን የቁርአን አንቀጾች ላይ አላህ ጠቅሷል። ያ ሁሉም በዚህ ሰዓት ተጠቅሶ ያልቅ። እነዚህ ክታቦችን ገብተን ስናይ ቁርአን ተፍሲር እንዳጠቃላይ ለዲን ጊዜ ሰጥተን መስዋዕትነት ከፍለን ስንሄድ የምናገኛቸው የቁርአን አንቀጾች ናቸው። وإن تطيعوه تهتدوا አለ አላህ። ነብዩን እሺ የምትሉት ከሆነ خلاص ይዞት የመጣውን መልእክት የምትቀበሉ ከሆነ ትመራላችሁ አለ።
واتبعوه لعلكم تهتدون.
واتبعوه لعلكم تهتدون ይላል በሌላም የቁርአን አንቀጽ ሱረቱል አዕራፍ 158ኛው ቁጥር ላይ ተከተሉት ትመራላችሁ።
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል አላህ። ይኸው መልእክተኛውን የሚቃረን አለ አላህ ባሳዩት መንገድ ነው የሚሰራው። ሐጀተል ወዳ ላይ ነብዩ አለይሂ ሰላቱ ወሰላም خذوا عني مناسككم አሉ። የሐጅ አደራረግ ከኔ ያዙ አሉ ነብዩ። ካሁን በኋላ ላንገናኝ እንችላለን፣ ቀነ ቀጠሮ እየደረሰ ይመስለኛል። ስለ ሐጅ አደራረግ እያንዳንዱ ነገር ከኔ ያዙ አሉ ነብዩ አለይሂ ሰላቱ ወሰላም። በዛው አመት ላይ
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا የሚለው ወረደ ቁርአን። خلاص ዛሬ በነብዩ አለይሂ ሰላቱ ወሰላም አማካኝነት ይህ እስልምና ተደምድሟል አለ፣ ዘግቼዋለሁ አለ። ከዛ በኋላ የወረዱ የቁርአን አንቀጾች የነበሩ ህግጋቶችን የሚያጠናክሩ ናቸው። አማ እስላም በዚህ የቁርአን አንቀጽ ተዘግቷል። ቢወርድም ከዛ በኋላ ከዛ በፊት የነበሩ የቁርአን አንቀጾችና ከዛ በፊት የነበሩ ህግጋቶችን የሚያጠናክር ነው። ነብዩን አለይሂ ሰላቱ ወሰላም መከተል እንዳለብን አላህ በብዙ የቁርአን አንቀጽ ላይ ግልጽ አድርጎታል። ይሄ ዓሊም ወይም ደግሞ የተለያየ ክታቦችን የደረደረ ወይ ብዙ ሀገሮችን የተመላለሰ ሳይሆን ትክክለኛ አቅል ያለው፣ ኢንሳፍ ያለው፣ ሙንሲፍ የሆነ ሙስሊም ሊያቀው የሚችል ነገር ነው። ያለ ነብዩ ጀነት የለም። ያለ ነብዩ ኢማን የለም። ያለ ነብዩ አለይሂ ሰላቱ ወሰላም ሰላት የለም። ያለ ነብዩ ዘካ የለም። ያለ ነብዩ ሐጅ የለም። ያለ ነብዩ ዝክር የለም። ይሄ ሁሉ ያለው የአላህ ነቢይ በደነገጉት ድንጋጌ ከሆነ በስተቀር፣ ካልሆነ ግን የቂያማ ቀን ይበጠራል፣ ኦዲት ይደረጋል። አመታዊ ሪፖርትና ወራዊ ሪፖርት ታውቃላችሁ አይደል? አመታዊ ኦዲት የሚባለውና ወራዊ ኦዲት የሚባለው፣ ወራዊ ኦዲት የሚባለው አንድ ሰው የሚከፍለው ቫት ከፍ ካለበት 150 ሺህ ብር ከሆነበት ያልገዛውን እቃ ገዝቶ ያመጣና ያቺን የሚከፍላትን ዜሮ ያደርጋታል። ያቺ receipt system ላይ ስትታይ fake ልትሆን ትችላለች። ዝም ብሎ ገዝቶ አምጥቶት ሊሆን ይችላል። የሚከፍለውን ክፍያ ዜሮ ያደርገውና ወራዊ ሪፖርት ያደርጋል፣ ወይም ደግሞ ኦንላይን ሪፖርት ይደረጋል። ያ ኦዲት አይበዛበትም። አመታዊ ኦዲት ላይ document ኡን ይዞ ይምጡ ይባላል። አንድ ኦዲተር ይመደብለታል። ያ ኦዲተር እንደ መጀመሪያው አይደለም። ይሄ ገለብ ገለብ እያንዳንዷን ወረቀት check ያደርጋታል። ካንተ እዚህ check ያደርጋትና የገዛህበት ሰውዬ ጋር ይሄድና TIN ላይ ይገባና የሸጠለት ሰውዬ እሱ የሸጠውን ዕቃ አምጥቶ ሪፖርት አድርጎታል ወይስ ዝም ብሎ ነው? እቺ receipt አየር በአየር ነች። Check ያደርጋታል። እያደረገ ጽፎ ይዝልሃል እያንዳንዱን ነገር። ከመቶ 50% ውድቅ ነው ይልሃል። ምን ነው ስትለው ይሄን receipt ከሆነ ቦታ ነው ያመጣኸው፣ ቁጭ፣ እቺ ዕቃ እንደዚህ ነው ያደረካት፣ እቺ ደግሞ ህጋዊ አይደለችም። ለእያንዳንዷ ነገር ቁጭ ሲያደርግ እሺ ምን እናድርግ እንደራደራ በቃ ይለዋል። የት ታወቀች እጂ fake መሆኗ? መደበኛ ኦዲተር ጋር ስትደርስ ዘንድሮ ወይም ደግሞ ዛሬ ወይንም ደግሞ ዱንያ ላይ ዝም ብሎ ይሄ አሰስ ገሰሱን ዝም ብሎ ዲን ነው ብሎ መስጊድ ያስገቡ ሰዎች በጀለቢያ፣ በኮፍያ፣ በተለያየ በመፋቂያ፣ በአማርኛ በጩኸት ያጋጌጡ ሰዎች የቂያማ ቀን ይበጠራሉ፣ ማለፍ አይችሉም። ለዚህ ነው ነብይ አለይሂ ሰላቱ ወሰላም ሸፋ ጠይቆ ተፈቅዶልኝ ኡማዎቼን አስከትዬ ስሄድ መላኢካ ይመልሳል አሉ ነብይ አለይሂ ሰላቱ ወሰላም። እዩ እዛ ጋር ኦዲት ነች፣ በቃ ከፍተኛ ኦዲት ችግር አለ፣ ይመልሳል አሉ። እነዚህ መላኢኮች
لا يعصون الله ما أمرهم ويفعلون ما يؤمرون.
لا يعصون الله ما أمرهم ويفعلون ما يؤمرون ነው። ይኸው አላህ ስሩት ያላቸውን በኦዲት በሙስና ምናምን የሚያልፉ አይደሉም። እዛ ጋር ከባድ ነው። ይሄ ሙቀቷ ምናምን over የምትሆንበት፣ ራቆት የምትቆምበት፣ ፀሐይ ዝቅ የምትል፣ ሙቀቱ ከፍ የሚልበት፣ ነፍሲ ነፍሲ የሚባልበት ቀን ነው። የዛን ቀን ኦዲት ያደርጉሃል መላኢኮች። ይሄ ዝም ብሎ አሰስገሰሱን ሰብስቦ ይሄ መውዱኡን፣ መክዙቡን፣ መትሩኩን፣ ቂለ ወቃሉን ተሸክሞ የሄደው ሰው እዛ አበጥሮ ይመልሷል። ያኔ ምን ነው እመቶቼ ናቸው እኮ لا تدري ما أحدثوا بعدك ይለኛል አሉ ነቢ ዓለይሂ ሰላቱ ሰላም። ከአንተ በኋላ ምን እንደቀጠፉ ቀጣፊዎች ናቸው እነዚህ ሰዎች። ቀጣፊ ቁርአኑ ሌላ ቦታ ነው ተሰቅሎ ያለው፣ ሐዲሱ ሌላ ቦታ ነው ተሰቅሎ ያለው ተቀምጦ ያለው። እነ ቡኻሪ እነ ሙስሊም የደከሙበት፣ እነ አብዱላህ ኢብኑ መስዑድ፣ አባ ሁሬራ፣ እነ አነስ ብኑ ማሊክ፣ እነ አብዱላህ ኢብኑ መስዑድ፣ እናታችን አይሻ የደከሙበት ሌላ ቦታ ነው ያለው። ይሄ ቂለው ቃል ደግሞ ተሸክሞ የሚሄደው ሰው ሌላ ቦታ ነው ያለው። አልተግባቡም። خلاص سحقا سحقا لمن بدل وغير ይላሉ አሉ ነቢ ዓለይሂ ሰላቱ ሰላም። إذن እንደዚህማ ከሆነ ዞር አድርግልኝ ማየት አልፈልግም ይላሉ የአላህ ነቢ። ይከለከላል። የዛኔ ከፍተኛዋ ኦዲት ነች። خلاص በሙስና ይሄ ባፈጮሌነት በዘመድ ጠቅላይ ሚኒስትሩን የሚያቅ ዘመድ አለኝ ምናምን ኦዲተር የሚያቅ ዘመድ አለኝ አይሰራም። ስለዚህ ስራን ማበጠር ካሁኑ ነው። እህል የሚወቁ ሰዎችን ታውቃላችሁ አይደል? ክፍለ ሀገር እህል ይሰበሰብና በፈረስ ወይ በበሬ ወይ በማሽን ይወቃል። የተወቃው በሙሉ ወደ ቤት አይገባም። አሁን ዘመናዊ ማሽኖች አሉ፣ ያበጥሩታል። ድሮስ እያነሱ በአካፋ ወደ ላይ ይወረውሩትና ንፋስ ገለባውን ይዛ ትሄዳለች። ምርቷ ደግሞ የት ትሄዳለች? እዚህ ትወድቃለች። ማታ የሚያፍሰው ባለ ንብረቱ ምን ነው? ምርቱን ነው የሚያፍሰው። ገለባው خلاص ሸኝቶታል። በኋላ ይሄ ላሞች ወይም ደግሞ በሬዎች፣ በጎች የሚበሉት ገለባ አለ። ይሄ የአተር የባቄላ ሲሆን ይበሉታል። የስንዴ ሲሆን ገዳይ ነው ይሉና እሳት ያነዱበታል በገለባው በራሱ። ሀከዛ እንደዚህ ነው የሚበጠረው። የቂያማም ቀን እንደዚህ ተበጥሮ ነው የሚገባው። ለዚህ ነው አህለ ሱናዎች ዱንያ ላይ ሰነድ መንሃጅ የሚያበጥሩት ከመበጠራቸው በፊት። ለዚህ ነው ይበጠራል። በደንብ አበጥራ መያዝ አለብህ። ያለ ነቢይ ይሄን ነበረ ሲሰሩ የነበሩት። ስለዚህ አላህ ቁርአኑ ላይ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا አለ አላህ። የአላህን መልእክተኛ የሚቃረን አካል ማንም ይሁን በቅራት ብዛት አይደለም፣ በስምም አይደለም። በጣም በጣም በቅራት የበሰሉ፣ በናሁ፣ በሰርፍ፣ በበላጋ፣ በመንጥቅ የበሰሉ ሰዎች ውስጣቸው ነካ ስታደርጋቸው አባ ነው የሚሉት። በሽርክ ነው የበሰሉት፣ በቢዳ ነው የበሰሉት። ነካ ስታደርጋቸው አባ ይላሉ፣ አልከስዬ ሶርጋንዬ ይላሉ። ከጣቸው ብታይ ልዩ ነው። በጎን ነው የሚጽፉት ሲፈልጉ። አላያችሁም? የእንትን ክታቦችን፣ የሉጋ ክታቦችን በጎን ነው የሚጽፉት። እዕራቡን ያርቡልሃል። ከላይ ወደ ታች፣ ከታች ወደ ላይ ያበጥሩታል። ወደ አቂዳ ብትመጣ ግን ባዶ ነው። ከበሮ ሲመታ የቱ ጋር ነው የሚጮህ? ሆዱ ይጮሃል አይደል? ልክ እንደዛ ነው። በቃ ወደ ተውሂድ ስትመጣ ዜሮ ናቸው። የትኛው ነው ከቁርአን ጋር የሚያገናኘኝ፣ ከሐዲስ ጋር የሚያገናኝ፣ ከአላህ መንገድ ጋር የሚያገናኘኝ፣ ከሙንከር የሚያርቀኝ፣ ውጤታማ የሚያደርገኝ የሚለውን መማር በደንብ ያስፈልጋል። አንዳንድ ወጣቶች ዩኒቨርሲቲ ሲገቡ ነቂዎች ናቸው። በደንብ ይገባቸዋል፣ ያነባሉ፣ መምህሮቻቸውን ይፋለማሉ። ይሄን ወደ ላይ ገልብጦ ቢጽፋት ይሄ አበደ፣ ይሄ normal አይደለም ነው የሚሉት። ይሄ ወይ የሆነ የሚሆንን ነገር አይሆንም ቢላቸው ይከራከሩታል። በፍጹም እንዴት ይሆናል ይሉታል። ወደ መስጊድ ሲመጡ أهلا وسهلا የኛ ኡስታዝ ከሆኑ እንደዚህ ነው። ይሄ የሰለፊዮች የአህለ ሱናዎች ባህሪ አይደለም። كائنا من كان كائنا من كان እያንዳንዱ ሰው ፍትና አይታመንለትም። ይኸው ሰለፎች የሚያስቀምጡት ለዚህ ነው። ዛሬ ሱኒ የነበረው ነገ ሙብተዲ ሆኖ ቁጭ ይላል፣ ይገለበጣል። ነቢዩ عليه الصلاة والسلام يا مقلب القلوب ثبت قلبي على دينك ويا مصرف القلوب صرف قلبي على طاعتك አሉ ነቢዩ። ነፍስ በሙሉ በአላህ ጣቶች መካከል ነች አሉ። እንደፈለገ ይገለባብጣታል አሉ። የሰው ልጅ ፍትና አይታመንለትም። من كان آخر كلامه لا إله إلا الله دخل الجنة አሉ ነቢዩ። እዩ የመጨረሻ ንግግር ከባድ እኮ ነች፣ ቀላል እንዳታደርጓት። አንዳንዳችን አሁን ሰላት ላይ ገብተን الله أكبر ብለን ስንሰግድ ስንጀምር እኮ الله أكبر ብለናል። ልክ ሰላቱን እንደጀመርነው መርካቶ ሱቅ ላይ ነን። ዘጋሁት አልዘጋሁትም፣ ሽጫለሁ አልሸጥኩም፣ ከእንትና ተቀብያለሁ፣ መኪናው ወልቂጤ ደርሰዋል ወይስ አልደረሰም። الله أكبر ሲባል الله أكبر፣ السلام عليكم السلام عليكم ሲል ይመለሳል ሰውየው። ሰግዶ አልሰገደም አያውቀውም፣ ዜሮ ነው። ልክ ሞት ብቅ ሲል
يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ويضل الله الظالمين ويفعل الله ما يشاء.
يثبت الله الذين آمنوا بالقول الثابت في الحياة الدنيا አለ አላህ። ልክ ሊሞቱ አካባቢ እምነት የነበራቸውን ሰዎች በ لا إله إلا الله አጸናታለሁ አለ አላህ። ድርግም ነው በቃ ምንም ይምጣ لا إله إلا الله እያለ ወደ አኺራ ይሄዳል። የአላህ ነቢይ من كان آخر كلامه لا إله إلا الله دخل الجنة አሉ። ከባድ ነች። አማ ዝም ብሎ ሲመነዝር የነበረ ሰው ሞት አካባቢ ይመነዘርበታል፣ አይታወቅም። خلاص ሌላ ዓለም ነው ያለው። ለዚህ በደንብ ጥንቃቄ ያስፈልጋል። ሰላትም ላይ ስንገባ ቁሟል፣ ብትገፋው ብትነካው፣ አንዳንዱ አፍንጫውን ይጎረጉራል፣ አንዳንዱ ኮፍያውን ይጎረጉራል፣ አንዳንዱ ስልኩ ጠርቷል አልጠራም check ያደርጋል፣ አንዳንዱ ልብሱን ያስተካክላል፣ አንዳንዱ መሬት ያያል፣ አንዳንዱ ጣራ ይፈልጋል። የአላህ ባሪያዎች ግን خلاص ሂደዋል፣ ተገናኝተዋል ከአላህ ጋር። ለዚህ ነው ነቢ عليه الصلاة والسلام የሆነ ነገር ሲያስጨንቃቸው ሲከብዳቸው يا بلال أرحنا بالصلاة ይሉት ነበር። ብላል ወይ እስኪ አዛን በልና በሰላት እንረጋጋ። ሙእሚኖች በሰላት ነው የሚረጋጉት፣ በዝክር፣ በሐጅ፣ ሌይል በመቆም፣ ሰደቃ በመስጠት በእንደዚህ ነው የሚረጋጉት። አማ ከሙእሚኖች ውጭ ያሉት ይሄ ነገር ያስጨንቃቸዋል። ደስ የሚላቸው ሙንከሩ ነው። ስለዚህ የአላህን ነቢይ የሚቃረን አካል كائنا من كان የፈለገ ቢሆን የፈለገ የነብዩ አጎት እኮ ለነብዩ ያልሆነላቸው እኮ የለም። አብሽር ሲላቸው ነበር ለነብዩ፣ ዳዕዋ ቀጥል በርታ ሲላቸው ነበር። ይሄ በአሁኑ ጊዜ የሚረብሹ አይነት ኮሚቴዎች አልበገሩትም። እሱ ቢመጡ ቢጮሁ አማልክቶቻችን ይሰድባል፣ ዘርን ይቆርጣል፣ ሻኢር ነው መጅኑን ነው ቢሉ መፋለም የፈለገ ወደ እኔ ይምጣ ነበር ሲላቸው የነበረው። ቀጥል ዳዕዋ ላይ ሲላቸው ነበር። ግን ውስጡ አልበሰለም። ነቢዩ يا عم قل لي لا إله إلا الله أحاج لك بها عند الله ሲሉት خلاص እምቢ አለው። ውስጡ ላይ የነበረው ነገር አሸነፈውና በክህደት ሞተ። ተረከዞቹ ላይ የጀሃነም ፊት ተተክሎለታል፣ ራሱን ይተከተካል አሉ የአላህ ነቢይ። ዲን በመስራት ነው፣ በዝምድና አይደለም። ዲን በማመን ነው። አቂዳ በማመን በመስራት በመተግበር ነው እንጂ በዝምድና አይገኝም። የወልዮች ዘር ስለሆንኩኝ ጀነት እገባለሁ የሚባለው ነገር አሽቀንጥሮ መጣል ነው ከአሁኑ። የጃሂል የሰፊ ከሙስሊም ሳይሆን ከሙስሊም ውጭ ካለ ሰው እንኳን አይጠበቅም፣ እብድ ካልሆነ በስተቀር በስራ ነው። ለዚህ ነው የአላህ ነቢይ اعملوا كل ميسر لما خلق አሉ የአላህ ነቢይ عليه الصلاة والسلام።
ስለ ቀደር ተናገሩና ታዲያ በስራችን አንደገፍም እንዲህ አሉ ሰሃቦች። ላ ስሩ አሉ ነብዩ። የሰው ልጅ ለተፈጠረለት ዓላማ የተገራ ነው አሉ። ያው ጀሃነም ገርቦ ነው፣ ለጀሃነም ከተፈጠረ የጀሃነም ስራ ነው የሚቀናው። በቃ የጀነት ሰው ከሆነ ደግሞ የጀነቱ በር ይከፈትለታል፣ ይሰራል ሌት ተቀን። ይሄ ነው አሉ የአላህ ነብይ። ስለዚህ ነብዩን በጥብቅ መከተል እንዳለብን አላህ ቁርአኑ ላይ አደራ ብሎናል። ወደ ክታባችን ስንመለስ وشر الأمور محدثاتها፣ ይሄው ጸያፍ የሆነ ነገር አዲስ የሚጨመር ጭምርት ነው። የፈለገ ሰው ይጨምር፣ ምን አገባን እኛ፣ መመለስ እኮ ነው። ሙመያዎች አህመድ አደም ሰምታችሁታል አይደለ? ጀሃነም አላህ خالدين فيها أبدا خالدين فيها أبدا خالدين فيها أبدا ይላል ቁርአን። ነብዩ عليه الصلاة والسلام የቂያማ ቀን በሞት በራሱ ይመጣል አሉ። የጀነት ሰዎች ይጠሩና ይሄን ታውቁታላችሁ? አናውቀውም። ሞት ነው ታረደ፣ ካሁን በኋላ ሞት የሚባል ነገር የለም። خلاص ግቡ ጀነት። የጀሃነቦቹ የሚጠሩና ታውቁታላችሁ? አናውቀውም። ይሄ ሞት ነው ታረደ፣ ካሁን በኋላ ሞት የለም። خلاص ዘውታሪ ነች አሉ የአላህ ነብይ عليه الصلاة والسلام። ኢብኑ ተይሚያ መጣና የሆነ ቀውል ዳር ላይ ቁጭ ብሏል። የማን ቀውል ከማን ጋር ለመነጻጸር መሞከር ማለት ነው። ይኸው ቢድዓ ላይ ጭቃ ላይ ስትገባ የቦካ የበሰለ ጭቃ ውስጥ ስትገባ እንደዚህ ነው የሚያቦካ። ኢብኑ ተይሚያ መጣና ጀሃነም ትጠፋለች ብሏል። ምን አይነት ጀሃነም ሲል ዑለማዎች ለዩለት። ምን ለዩለት? ከሙስሊሞች ከሙእሚኖች ወንጀል ሰርቶ አላህ አፉ ካላለው ገብቶ የሚቀጣባት ጀሃነም አለች። ከካፊሮቹ ጋር አይቀላቀልም፣ ለብቻው ነው የሚነደው አለ። እዩ ይነድና ሙስሊሞቹ ጨርሶ ወጥቶ ጀነት ሲገቡ ያቺ ትጠፋለች አለ። አስል ጀሃነም እኮ አይደለም የካፊሮች አይደለም እኮ ሙእሚኖች የነደዱባት አለ። ይሄ ስንቀበላለን አንቀበልም፣ አልመጣም ሁጃ። የፈለገ ሰው ቢናገር ቁርአን አለ እኮ በእጃችን፣ ቃል አላህ ወቃል ረሱል ሞልቶናል እኮ። ስለ ጀሃነም ዘውታሪነት፣ ስለ ጀሃነም ዘውታሪነት አመፀኞች የሚነዱባት አስተካካዮች ጀነት ገብቶ የሚደሰቱባት ነው ቁርአኑ የሚናገረው አብዛኛው። ይሄን ፈሰሩለት አንዳንድ አሊሞች። አይ አንዳንዶቹ ከኢብኑ ተይሚያ አልጸደቀም አሉ። ይሄ እና አህመድ አደም አቂዳ ላይ ኺላፍ ነበረ ለማለት ኢብኑ ተይሚያም እኮ እንደዚህ ብለዋል አሉ። ትቀበላላችሁ? ይነጻጸራል? መቀበሉን ተውትና ታነጻጸራላችሁ ካላ ቃልና ከኢብኑ ተይሚያ ንግግር ከላ አይነጻጸርም። ሙብተዲዎች እኮ በጣም ሰፊ ደካማ ስለሆኑ ይሄ ኢብኑ ተይሚያ ኢብኑ ቀይም የሚጠቀሰውን ነገር በቃ 100% እንደምትቀበሉ እኮ ነው የሚያዩት። እንደዛ እኮ አይደለም፣ ክታብ ማየት ነው። قول ضعيف قول منكر ምናምን እየተባለ ይመለሳል። ትላልቅ አሊሞች የገጠመ ትቀበላል፣ ያልገጠመ ይመለሳል። በኢብኑ ተይሚያ ንግግር የአላህን የነቢዩን عليه الصلاة والسلام ቃል ልትመልስ ትሞክራለህ። ይሄ አደጋ ነው፣ ተጠንቀቅ። ሙሪድነት ውስጥ እንዳትገባ ትሞታለህ። በፍጹም እንዳትቀበል እንደዚህ አይነት ነገር አይነጻጽርም። ስንትና ስንት ቁርአናዊ መልእክቶችና ሐዲሳዊ መልእክቶች እያሉ በአንድ ሰው በአንድ ግለሰብ ነውር ነው። ስለዚህ እያንዳንዱ ፈጠራ ቢድዓ ነው፣ የፈለገ ነገር ይሁን። ሌላም ደግሞ የሚጠቅሱት ነገር አለ። ይሄ ቢድዓ አንድ ሰው የሚሰራ ሰው በጥሩ ንያው ይመነዳል ብሏል ኢብኑ ተይሚያ ይሉሃል፣ ሁጃ ያደርጋል። ኢብኑ ተይሚያ ስለ መውሊድ ቢድዓነት እየጠቀሰ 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 መጣና አንድ ጃሂል መሀይብ ግን አለ፣ ይህ ንግግሩን አንድ ጃሂል ደንቆሮ የሆነ ሰው አለ ግን መውሊድ ቢድዓ መሆኑን አያውቅም፣ ዝም ብሎ ያግበሰብሳል አለ። ምናልባት in case ታውቃላችሁ፣ እንግሊዝኛ ይገባቸዋል። In case በጥሩ ንያው በነብዩ በመውደድ በሸውቁ ليس في بدعته ይላል። እዛም ጋር ተመልክታችኋል አይደል? ليس في بدعته ይላል። ይኸው በሰራት ቢድዓ ሳይሆን ምናልባት ይላል ውስጡ ላይ ካለችው ጥሩ የሆነ ፍቅር የሆነ ነገር ሊያገኝ ይችላል አለ። ተቀባይነት አለው የለውም? አንቀበልም ይሄንን ነው። እንደዛማ ቢሆን ወደ ነብዩ عليه الصلاة والسلام ቤት ሶስት ሰዎች መጡ። አንደኛው እጾማለሁ ቀን ሙሉ ምንድነው መብላት የሚባል ነገር ሆድን መወጠር አያስፈልግም አለ። ለአኼራ መዘጋጀት ነው አለ። አንደኛው ሌሊቱን በሙሉ እቆማለሁ አለ። خلاص መቆም ሴትም አያስፈልግም አለ። ነብዩ መጡና ቤት ተደገራቸው ወጡ። أنتم الذي قلتم كذا وكذا አሏቸው ነብዩ። የሰራችሁት ነገር እንዴት ያምራል፣ ንያችሁ ደስ ይላል ምናምን እኮ አይደለም። እናንተ ናችሁ እንዴ እንደዚህ ያላችሁት? አዎ እኔ እጾማለሁ፣ አፈጥራለሁ፣ እሰግዳለሁ፣ እተኛለሁ። وأتزوج النساء አሉ ነብዩ። ምስትም አገባለሁ፣ እወልዳለሁ። ሞኛ ሞኝነት አያስፈልግም። من رغب عن سنتي فليس مني አሉ ነብዩ عليه الصلاة والسلام። አያችሁ የኔን ፈለግ የጠላ ከኔ አይደለም አሉ። በዚህ ልክ ነበር ያለ መልእክተኛ የሚያስተምሩት። በውስጡ ንያው ምናምን አሊሞች የተለያየ ነገር ሊሉ ይችላሉ፣ ግን አምጣና በቁርአን በሐዲስ ትመተዋለህ። በመዶሻ በትልቅ መዶሻ ይመታል። ያም የአህለ ሱናዎች መዶሻ ቁርአን ሐዲስ ነው። እንዳይነሳ አድርገህ ቋ ታደርገዋለህ፣ በቃ ይመለሳል። አቢ ሙሳ አልአሻሪ መስጊድ ላይ ገባውና هللوا 100 كبروا 100 سبحوا 100 እያሉ የዛን ጊዜ ነብዩ በሞቱበት ቅርብ ነበር ጀምሮ አሉ ቢዳ ሲገቡ በቃ ሞቅ አድርጎታል አድራውን። لا إله إلا الله 100 ጊዜ፣ الله أكبر 100 ጊዜ፣ ሱብሃንአላህ 100 ጊዜ ያስብላቸዋል። ወደ አብደላህ ብን መስዑድ ቤት መጣውና ጠብቄው መስጊድ ላይ የሆነ ነገር አይቻለሁ አለው።
ምን አልካቸው ሲል አይ ምንም አላልኳቸውም ትእዛዝህን ጠብቄ አለው። አብሽር ታየዋለህ አለው። ሂዶ ሲያያቸው አዲስ ነገር ጀምረዋል። ما أسرع هلكتكم አላቸው። ዝክር አለ የለም? ከሰላት በኋላ አትሉም ዝክር ይባላል። ما أسرع هلكتكم አላቸው። ምን ነው ጥፋታችሁ ቀረበ ወደማችሁ አላቸው። ምን ነው يا أبا عبد الرحمن ما أردنا إلا الخير አሉት እኮ ኸይር እንጂ አልፈለግንም ዝክር እኮ ነው የምንዘክረው ሲሉት አይ ተውት አላቸው። ልክስክስ የሆነ አጀማመር ነው የጀመራችሁት። የአላህ ነብይ ሲበሉባት የነበረችው ቃል ተሰበረች፣ ልብሳቸው በስብሶ አላለቀ። ምን ነው ጥፋታችሁን ያቀረባችሁት አላቸው። ይኸው የውመ ነህረዋን እና አልይን የተዋጉበት ጦርነት ላይ አብዛኞቻቸው እዛ ኸዋሪጅ ሆነው አየናቸው ይላሉ ሰሃቦች። አዲስ የሚጀምር ሰው ይወጣል፣ ይሄ አጅር ያገኝበታል ምናምን ተውት ይወጣል።
فلما زاغوا أزاغ الله قلوبهم والله لا يهدي القوم الفاسقين.
فلما زاغوا أزاغ الله قلوبهم ሐቁን ተነግሯቸው ሲሰሩበት ሲሰሩበት ይቆዩና ጩኸቱ፣ ረብሻው፣ ደሞዙ፣ ኮሚቴነቱ የተለያየ ነገር ሲበዛባቸው ወደ ጥመቱ ይገባሉ አለ። أزاغ الله قلوبهم አለ አላህ። ቀልቡ ላይ በቃ ይዘጋበታል። ከዛ በኋላ ብትነግረውም ብትጠራውም አይሰማህም፣ ተዘግቶበታል። አላህ ፋሲቃንን አይመራም በፍጹም አለ በፍጹም። እያንዳንዱ አዲስ የሚጀመር ነገር ጥመት ነው። ባልከሶም ይምጣ፣ በቃጥባሬም፣ በአብሬትዬም ይምጣ፣ በአንዬም በዳንዬም ይምጣ፣ በሱሉልታም ይምጣ፣ ቤትም ይምጣ ይመለሳል። የሚጸድቀው ከሰማይ የወረደው ቁርአን ነብዩ عليه الصلاة والسلام የተናገሩት ሐዲስ ያንን ተከትሎ ደግሞ ሰሃቦች ያብራሩት ብቻ ነው የሚጸድቀው። ያንን የገጠመው ደግሞ ይጸድቃል። አዲስ ነገር ሁሉ ጥመት ነው። አዲስ ነገር ስትበዛ ነው። አሁን እያንዳንዳችን የተለያየ ነው። ለምንድን ነው ቢድዓ ቤት ገባች በተነችን በቃ። ለዚህ ነው አላህ ቁርአን ላይ
فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
فإن لم يستجيبوا لك فاعلم أنما يتبعون أهواءهم አለ አላህ። አንተን እሺ ብሎ እጅግር ካልሰጡ ስሜታቸውን የሚከተሉት ከስሜት ተከታይ ደግሞ ምንም ኸይር የለም አለ። ومن أضل ممن اتبع هواه بغير هدى من الله ከአላህ ባልመጣ ቅናቻ መንገድ ስሜቱን ከሚከተል ሰው በላይ ማን ጠማማ አለ? የለም። إن الله لا يهدي القوم الظالمين አለ አላህ። በደለኞች አላህ አይመራቸውም ይላል። ይህም ሱረቱል ቀሰስ 50ኛው ቁጥር ላይ ነው ያለው። ስለዚህ አዳዲስ የሚጨመሩ ጭምርቶች የሚመረጥ የላቸውም፣ አንድ ላይ ነው የሚደረመሱት። وكل محدثة بدعة፣ እያንዳንዱ አዲስ የሚጨመር ጭምርት ቢድዓ ነው። ስም የፈለገ ሰው የፈለገውን ነገር ያወጣል አይደል? ዱንያ ላይ ስም የፈለገው ለልጃችን መርጠን እኮ ነው ስም የምናወጣው። ቀመር ይባላል፣ መርየም ይባላል፣ ፈውዛን ይባላል፣ አይሻ ይባላል፣ ኸዲጃ ይባላል። የፈለጥነው እናት ማንም አይከለከለንም፣ መብታችን። ቢድዓም የፈለገው ሰው መስራት ይችላል አላህን ካልፈራ። ምናልባት የሙስሊም ሀገር ሆኖ በፒንሳ የሚቆነጠጥ ካልሆነ በስተቀር አንዳንድ ሱና አቂዳ መንሃጅ ሰለፍ የበላይ የሆነባቸው ሀገሮች መስጊድ ላይ ቢድዓ አይሰራም ይከለክላሉ። መድረሳም ላይ አይሰራም ይከለክላሉ። ሙብተዲዎች ገብቶ mic አይዙ ይከለከላሉ። አማኛ ሀገር ላይ ፈትራ ነው የፈለገው ይጮሃል። ስለዚህ እያንዳንዱ ቢድዓ በቃላት ብናጅባትም ቢድዓ ቢድዓ ነው። وكل بدعة ضلالة፣ እያንዳንዱ ደግሞ ቢድዓ የሚሰራው ጥመት ነው። እንትና ሲቀር ምናምን የሚባል ነገር የለም። ግን እንደ ቢድዓው ደረጃ ፍረጃ ሊሰጠው ይችላል። ቢድዓው ነው ሙከፍራ አለ፣ የሚያከፍር ቢድዓ አለ። ይሄ ሽርክ ውስጥ ገብቶ የሰመጡት ከላይ የለበሰው ቢድዓ ነው። ግን አዲስ የጀመረው ሁሉ ሙብተዲ ይባላል። ከሙብተዲ ካፊርም አለው፣ ከእስላም ዳኢራ ያልወጣም አለ። ቢድዓቱ ሙከፍራና ገይረ ሙከፍራ አሉ። وكل بدعة ضلالة وكل ضلالة في النار። እያንዳንዱ አዲስ ጭምርት ደግሞ የት ነው አድራሻው? እሳት ነው። ሌላ ነገር የለም። ላለላ ምናምን ኢንሻአላህ ምናምን የሚባል ነገር የለም። ሙብተዲ ማለት እኮ አላህ ያዘዘውን ትእዛዝ የሚከለክል ማለት ነው። ባጭሩ አላህ ስገዱ፣ ጹሙ፣ ሐጅ አድርጉ፣ ኡምራ አድርጉ፣ ዘካ ስጡ፣ የወላጅ ሐቅ ጠብቁ ብሎ ህግጋቶችን አውርዷል፣ ዘግቶታል። ሙብተዲ መጥቶ ቦይ ሲቀድ አንተ ወደ ጓሮ ሂዶ እንሰትህን ወይ የተከለካቸው ተክሎችን እንዲያፋፋ ነበር ወደ ጓሮ የመራ ውሃውን። የሆነ ሰው ይመጣና ደግሞ ወደ ራሱ ጓሮ ተቃራኒ ወደ ሌላ ቦታ ቢወስደው ያንተን ውሃ ዝም ትላለህ አይባልም። እሺ ቆይ ወደ አዲስ አበባ እንምጣ። ከፍላችሁ ተቸግራችሁ ቆጣሪ ቤት ብታስገቡት ከእናንተ ቆጣሪ የሆነ ሰው ቱቦ አምጥቶ ወደ ራሱ ቤት ቢቀጥል ዝም ትላላችሁ?
አላህ ሂዱ ብሎ ዘርግቶታል። ሙብተዲ ይመጣና ደግሞ ቱቦ ይፈልጋል ሊቋጥር። ወዴት? ወደ ቃጥባሬ፣ ወዴት? ወደ አልከሱ፣ ወዴት? ወደ ሶርጋን፣ ወዴት? ወደ ሙመያ፣ ወዴት? ወደ ኢኽዋን፣ ወዴት? ወደ ሱሩሪ፣ ወዴት? ወደ ቁጥቢ፣ ወዴት? ወደ ሁሉሊ፣ ወደ ሀባሽ ይቀጥላል ቱቦ። አላህ አዟል። ባዘዘው መስመር ትሄዳለህ፣ እንሄዳለን። ካልሆነስ ቀጣይ ነው በቃ። አላህንና ነብዩን የሚቃረን እስልምናን ለማፍረስ የተነሳ ሰው ነው። ከላይ የለበሰው ልብስ እስላምን የበላይ አደርጋለሁ ቢልም በንግግርና በሙከራ አይደለም። እስከ ሱረቱል አህዛብ ድረስ ያለውን ከአብዱላህ ኢብኑ መስዑድ አቡ ዳውድና ነሳኢ ነው የዘገቡት። አቡ ዳውድ 2118ኛው የሐዲስ ቁጥር፣ ነሳኢ ደግሞ 1404 ላይ ዘግቦታል። እስከ ሱረቱል አህዛብ ድረስ ያለውን أما بعد ከሚለው ጀምሮ وكل ضلالة في النار የሚለውን ኢማም ሙስሊም ዘግቦታል 2042 የሐዲስ ቁጥር ላይ። እስከዚህ ድረስ ያለው ኹጥባ ሁላችሁም አፍዙት። በየኒካው ልጆቻችሁንም ስድሩ፣ እህት ስድሩ፣ ዘመድ አዝማድ ስድሩ። ኡስታዝ ጥራልኝ ለዚህ ቀን ፕሮግራም ያዝልኝ ብላችሁ ፕሮግራም አይፈርስባችሁ። ይሄንን ቁርአን አንቀጽ እነዚህ ሐዲሶችን ታፍዛላችሁ፣ ንካ ታስራላችሁ። ክታበኛ ትፈልጋላችሁ፣ በየመርካቶ የልጅህን ንካ ራስህ ሰር። ልጅህን ሊወስድ የመጣው ሰውዬ ጠጋ በልበለውና ልጄን በጠቀስከው ማህር ሰጥቻለሁ፣ ተቀብያለሁ፣ አበቃ። ተግባር ከዚሁ ነው የሚጀምረው። ሐፍዙት። ዳዕዋም ስትጀምሩ ይሄ ነው በቃ። በአማርኛ ተተረጉሙና ጁማ ታሰግዱበታላችሁ። የግድ ሶስት ወረቀት አራት ወረቀት እንደዚህ አይነት ነገር ተሸክመው አይደል የሚገቡት ኡስታዞች? ያላ ነብይ የተናገሩት ይሄን ነው። ጎበዝ ኢማም ብሎ ማለት ኹጥባው አጭር ሰላቱ ረጅም አሉ። አሁን ምንድን ነው ኹጥባው ረጅም ሰላት አጭር፣ ተቃራኒ ማለት ነው። እንደውም የሱፊዮች ይሻላል። አንዳንድ ሱፊዮች መስጊዶች ሲገቡ አጭር ነው የሚያደርጉት። ሱና ገብቶኛል ያሉ ተሚ ውስጥ የገቡ ሰዎች ቆይ አንድ አባት 4 ሰዓት ይገባል፣ በጊዜ ግቡ ብሎ አሉ። ጁማ ቀን አይደል ነብዩ አለይሂ ሰላቱ ሰላም 4 ሰዓት ገባ። 6 ሰዓት ከስንት ኹጥባ ይጀመራል? 6 ተኩል ይጀመራል ወይ 6 ከሩብ ይጀመራል። 7 ሰዓት ከሩብ ነው ኹጥባ የሚጨርሱት። ግማሽ ሰዓት ከግማሽ ሰዓት በላይ ሽንት መያዝ የማይችል አለ። ከአንድ ሰዓት በላይ ሽንት መያዝ የማይችሉ አባቶች አሉ፣ ሱካር ግፊት ያለባቸው። ከ2 ሰዓት በላይ ማይዙ ሰዎች አሉ። እነዚህ ኢማሞች ከመስጂድ ወላሂ ነው የምላቸው አባቶችን እያባረሩ ነው። ሽንት መያዝ የማይችሉ አባቶች መስጊድ በር ላይ ደርሶ ይቆሙና ልክ ኹጥባ ሊጀምር ሲል ነው የሚገቡት። ለምን አይችሉማ? ሊገትራቸው ነው። ሽንት ያፈነዳቸዋል፣ አይችሉም። ለዚህ ነው አሰላሙ አለይኩም አሰላሙ አለይኩም እንደተባለ ከፊት ለፊት አባቶች ድድድድድድ ብሎ የሚወጡት። አፍኖ አላ አስሯቸዋል። ተቃራኒ ነው ይሄ፣ ሙኻለፋ ነው። ሰዎችንም ከመስጂድ ማራቅ ነው። ኢማም ሲሆን ራሱ መርጣችሁ አድርጉ፣ ዝም ብላችሁ አታርጉ። አንዳንድ ኢማሞች ወይም ደግሞ አንዳንድ ኡስታዞች ሳምንቱን በሙሉ የተከሰተውን ነገር ሲጽፉ ነው የሚከርሙት። ያገኙት ሰው ላይ ይወርዱበታል። ውርጅብኝ አያውቀውም እኮ እሱ ምንም። የተወሰኑት ካሜራው ላይ ነው ትኩረታቸው፣ ሰው ላይ አይደለም። ካሜራ ያስተካክላሉ፣ ለካሜራው ጀለቢያቸውን ያስተካክላሉ፣ ፊታቸውን ያስተካክላሉ። ለአንተ ቦታ የላቸውም። እነሱ የሚፈልጉት record አድርጎ ሚዲያ ላይ ለመልቀቅ ነው። ከዛ በኋላ ስትነሳ ወገብ ቀቀቀቀቀ ይላል። ነቢዩ ግን ያዘዙት አጭር ኹጥባ። ሳውዲ ብትሄዱ የመጀመሪያው 10 ደቂቃ ነች፣ የኋላ 3 ደቂቃ ወይ 4 ደቂቃ፣ በ15 ደቂቃ አበቃ። ዱባይ ብትሄዱ የመጀመሪያው 9 ደቂቃ፣ የኋላ 4 ደቂቃ፣ በ13 ደቂቃ። በዚህ ላይ ጥረት አድርጎ ይህችን ኹጥባ አፍዟት፣ ኹጥባ አድርጉ። ኢማሞች በሌሉበት ቦታ ዳዋ አድርጉ፣ ንካም እሰሩ። የአላህ ፍቃድ ከሆነ በሚቀጥለው ቀጥታ ወደ ዶክተር ሼክ ሁሴን ወዳዘጋጁት ሪሳላ የምንጀምር ይሆናል። ጀዐለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።